ከኛ መካከል ማን የኛ ስራ ቤተ ክርስቲያንን ሌላውን ህዝበ ክርስቲያን ያስወቅሳል ብለን እናስባለን? እንደፈለግንና እንዳሻን አይደል እንደምንኖረው? እኔ ለምኖረው ምን አገባው እንላለን ሌላን ሰው። አንገቴ ላይ ማህተብ አንጠልጥዬ ሰከርኩኝ፣ ጠጣውኝ፣ ዘሞትኩኝ፣ የትም ልሁን ምን አገባው፣ የምጠየቀው እኔ ነኝ ይላል። የእሱ ኃጢአት ቤተ ክርስቲያንን እና መላው ምእመናንና ምእመናትን ግን እንደሚያስወቅስ አያውቅም። ደግሞ አለመታደል ሆኖ ራሱ አይታችሁ ከሆነ አንድ ሰው ያጠፋው ጥፋት እገሌ ያጠፋው አይባልም፣ ቤተ ክርስቲያን ተብሎ ነው የሚጠራው። ደግሞ እውነት ነው። ያ ግለሰብ ቤተ ክርስቲያን ነው፣ እግዚአብሔር የሚያድርበት ሕያው የሆነ ቤተ መቅደሱ ነው። አንዳንዶቻችን እግዚአብሔር አጠገቡ ስለሆንን በጣም በብዙ ነገር የሚፈትነን የሚመስለን ሰዎች አለን። አጋጥሟችሁ ያውቃል? ወይም በራሳችሁም ህይወት ሰላም ነበራችሁ እኮ፣ ወይም ሰላም ነበርን፣ ሳንመጣ ቤተ ክርስቲያን ጥሩ ነበርን። ልክ የገባን ጊዜ ላይ ግን የፈተናው በር በሙሉ ይከፈታል። ብዙ መከራ ይመጣል። ገና ለገና ሰላም አገኛለሁ ብሎ የተጠጋበት ቤተ ክርስቲያን ውስጥ ብዙ ፈተና ይመጣዋል። በዚህም በዛም ከፊትም ከኋላም ብዙ መከራ በር ሲከፈትበት እንዴ ሰላም አገኛለሁ ብዬ ቤተ ክርስቲያን ውስጥ ብገባ ተበጥብጬ ልትረፈው እንዴ ብሎ አንዳንድ ሰው ከእግዚአብሔር ፊት ለመጠጋት መሞከሬ ነው ይሄንን ሁሉ የፈተና በር የከፈተብኝ ብሎ እኮ ይጠፋል። ልጸልይ ብመጣ እኮ ነው፣ ላስቀድስ ብመጣ እኮ ነው የሆነ ነገር አይቼ ይሄንን መዘዝ ደግሞ እያየው መኖር እንዴት ብሎ እግዚአብሔርስ ይሆናል ብሎ እያንዳንዶቻችን ከማስቀደስ፣ ኪዳን ከመቆም፣ ማህሌቱን ከማድረስ፣ ሰርክ ጉባኤ ከመማር፣ ንስሐ ከመግባት፣ ቅዱስ ቁርባን ከመቀበል የተከለከለ አብዛኞቻችን እኮ ተስፋ አስቆርጦናል። እውነቴን እኮ ነው የምላችሁ። ተነስተን የማንቆም፣ የማንጸልይ፣ የማንሰግድ፣ የማንመጸውት ከነ ድክመታችን ራሳችንን ተቀብለ ነው ከነ ድክመታችን ራሳችንን አምነ ነው ለመለወጥ እንኳን እንዳንዳዳ አይቶ እግዚአብሔር አምላክ ያውቃል መቼም እሱም የማያውቀው ነገር የለም እያልን በኃጢአት መኖር ተስማምቶን ያለን ሰዎች ነው። ከፊት ለፊቱ ቢያገኘን ነው የሁሉ ነገር የሚመጣብን ብሎ የሚያስብ ሰዋል። አንዳንድ ሰው የተማረ ሰው በተለይ ማለት ነው በጣም የሚያሳዝነው ጥፋት ሲያጠፋ የሞኝ ጥፋት ነው የሚያጠፋው። አንዳንድ ሰው ሲያጠፋ ግልጽ የሆነው ነገር እውር ይሆንበታል። ፊት ለፊቱ ያጠፋው ጥፋትን ማረኝና ይቅር በለኝ ብሎ ከመናገር ይልቅ አንገቱ ላይ ገመድ ቢገባበት ይቀለዋል። እኛ እኮ አብዛኞቻችንን ኃጢአቶቻችንን ከእግዚአብሔር ፊት ከማመን ይልቅ ምክንያት መደርደር ነው የሚቀድመን። ያረግንበትን ምክንያት ለማስረዳት ነው እንጂ አድርጌዋለሁ በቃ ብለን ብናምን በጣም ብዙ ችግር የሚመጣብን ነው የሚመስለን። እልህኞች ስለሆንን ማለት ነው። እንዲህ ሰው ሰው ላይ እሺ እልህኛ ይሆናል፣ እግዚአብሔር ፊት እልህኛ እንሆናለን። እንደማያቀን ያረግንበትን ምክንያት እኮ ባናስረዳው እንኳን ያውቃል እግዚአብሔር ከኛ።